መብረቅ መብረቅ
ሰረገላ መብረቅ
የቃል ኪዳኑ ወንዝ ሲጠጣ የማይደርቅ።
ነው እንደዚህ ሳመኝና ተሰዳደብን። ጓደኞቼ ምናምን ሰደቡት። ቃል ትባላለች። በዚህ አጋጣሚ ጓደኛዬ ቃል በጣም እኔን ምናምን ነገር ሲላል okay ምናምን ብለን ሄድነ። ከዛ ወንዶች በወንዶች ሴቶች በሴት ሆንና pool ገጠምን ማለት ነው። ከዛ እኛ ያክል የ pool ምናምን ችሎታ ምናምን ኑሮን ሳይሆን በቃ እንዲሁ ራሳችንን ዘና ለማድረግ። ከዛ እንደ አጋጣሚ ለምን ሴት ከሴት ወንድ ከወንድ ከሚሆን አንዳችሁ ማንቀላቀል ወንድና ሴት ወንድና ሴት ነን እንግጠም፣ ከዛ ያሸነፈ ምሳ ይከፍላል ምናምን እንገባበዛለን ምናምን ተባለ። ከዛ okay ብለን ስንማደብ እኔን ከሱ ጋር አደረጉኝ። ከዛ የዛን ጊዜ ነው በቃ ትውውቃችን የሚጀምረው። ከዛ በኋላ ስልክ የዛን ቀን እንደዛ ተጫወትን። ማታ ላይ ስልክ ተቀያየርን። ለምን ቴሌግራም አናወራም ምናምን ተባባልና okay እሺ እናወራለን። ከዛ ቴሌግራም ገባን። ቴሌግራም ላይ ማውራት ጀመር ምናምን። ከዛ ለምን ግን ሚስቴ አትሆኝም ምናምን ሲል ኧረ እባክህ ምናምን ብለን ተቀላለድን ምናምን። ከዛ በቃ እንዲሁ እየተቀላለድሽ እንደዚህ ባለ ሚስቴ ምናምን የተባባልሽ የምታልፊ ነገር አለ አይደል? ልክ እንደዛ ነው። ከዛ የሆነ ሰዓት ግን በቃ day to day ስለማገኘው ቀን በቀን ስለምንገናኝ እዛ ለማንበብ እንሄዳለን። ምሳ ለመብላት እዛ ስንሄድ እሱም ስለምናገኛቸው በቃ ተላመድን። ኦንላይን ራሱ ካለለ ይደብረኛል አትይም። ከዛ በኋላ ጠየቀኝ። የፍቅር ጥያቄ ሲያቀርብልኝ ከአንዳንድ ነው እሺ ያልኩት። በዛ ሰዓት ፍቅር ምን እንደሆነ ምናምን አላውቅም። በቃ ለእኔ አዲስ ነገር ነው የሆነብኝ። ከዛ እሱ ጋር አብረን ጀመርን። እንደ አጋጣሚ እሱ እኛም ማትሪክ ወሰድን፣ እሱም ወደ ግቢው ተመለሰ። እኔ ማትሪክ ውጤት እየጠበኩኝ እሱ ግቢ ነበረ። እንደ አጋጣሚ ማትሪክ ውጤት መጣልኝ እና ወደ 11 ሳልፍ ደውዬ ነገርኩት፣ አለፍኩኝ። እንዲሁም ውጤት ለራሱ ተለቋል ውጤት ምናምን ብሎ የነገረኝ እሱ ነው። እና ውጤቴን ተሰብስበን ከሰፈር ልጆች ጋር ያየ ነው ምናምን አሪፍ ውጤት ነበር ያመጣሁት። ከዛ በቃ አየሽው አይደለ ራስሽን refresh አድርገሽ ለምንም ሳትጨነቂ ቀን ቀን ሙሉ ስላነበብሽ ሳይሆን ራሳችሁን ዘና እያደረጋችሁ ስታነቡ ነው እንደዚህ የምታነቡት ነገር እናንተ ጋር save የሚሆነው እና እንደዚህ ራስሽን ሳታጨናንቁ ነው ምናምን ያለ ይመክረኛል። ከዛ ውጤቴ እንደዛ እንደመጣልኝ ነገር ደስ አለው። ከዛ እኛ ጋር preparatory ነበረ ገባው። ከዛ እሱም በቃ እዚህ ጋር ላሳጥረው፣ እስከዛ ያለውን በስልክ ስለሆነ ስናወራ የነበረው እኔ 12ኛ ክፍል ስደርስ እሱ ከግቢ ተመርቆ መጣ። በቃ ስራ አጥ ሆነ ማለት ነው። ተመርቆ መጥቶ ተቀመጠ። ከዛ በኋላ እኔም entrance ን ወሰድኩኝ። Entrance ን ወስጄ ተቀመጥኩ ውጤት እስኪመጣ። ከዛ ቀን በቀን ከእሱ ጋር ነበረ የምንገናኘው። ቀን በቀን walk እናደርጋለን። የሆነ እንትን ቦታ ላይ ይወስደኛል። የሆነ ጫካ ቦታ እንደዚህ መዝናኛ ቦታ ያለበት ቦታ ላይ አረንጓዴ ቦታዎች ላይ ምናምን ይወስደኛል፣ እንዝናናለን። ከዛ በኋላ አያቶቹ ጋር ወስዶ አስተዋወቀኝ። አያቶቹ ጋር ሲያስተዋውቀኝ በቃ እንደኔ በቃ የታደለ ሰው አልነበረም ማለት ትችላለሽ። በዛ ሰዓት በጣም ደስተኛ ነኝ። እንዴ በቃ እንደዚህ ከሆነ እኮ ቤተሰቦችን ካስተዋወቀኝ ወንድ ልጅ ይወዳል ማለት እኮ ነው። ካልወደደሽ እንደዚህ እንትን አትዩም፣ ቤተሰብ አያስተዋውቅሽም ምናምን ብዬ አሰብኩኝና በቃ ደስ አለኝ። ከዛ እናቱንም አስተዋወቀኝ ምናምን በቃ ሙሉ ቤተሰቦቹን አክስቱ አጎቱ ሳይቀሩ እንደዚህ ተክለ ሃይማኖት ማህበር ላይ ነው ወስዶ ያስተዋወቀኝ ሙሉ ቤተሰቡ በተገናኘበት። ከዛ በቃ እሱም ሱቅ ይከፈትልክና እሷም ትምህርቷን እስክጨርስ ድረስ አንተ ሱቅህን እንትን በል፣ ካገኘክ በተማርክበት አገኘክ፣ ካላገኘክ ሱቃችሁን አጠናክራችሁ ትቀጥላለህ ምናምን ነገር ተባለ። እሺ አልኩኝ። የእኔ ቤተሰቦች ግን አያውቁም ሀቡ፣ የእኔ ቤተሰቦች አያውቁም፣ የእሱ ቤተሰቦች ናቸው የሚያውቁና እኔ እንዳላስተዋውቀው ፈርቼ ነው በዛ ሰዓት። እንግዲህ ሕፃን ልጅ ነኝ፣ እፈራለሁ። አሁን ቤት ላይ እኔ ተማሪ እንጂ ፍቅረኛ አላት ምናምን ነገር ከተባለ war ነው የሚሆንብኝ ቤት ላይ። ስለዚህ አልተናገርኩም፣ ቤት ላይ ድብቅ ነው። ከዛ አጋጣሚ መጣልኝ። ውጤት ሲመጣልኝ ሀረማያ ዩኒቨርሲቲ ነበር የደረሰኝ። ሀረማያ ዩኒቨርሲቲ ገባሁ። ከሀረማያ ዩኒቨርሲቲ አንድ አመት እንደተማርኩኝ እንደ አጋጣሚ ለቤት ለረፍት ስመለስ እሱ ያልሆነ ነገር ሰምቷል። ማለት እኔ ያደረግኩት ሳይሆን ያላደረግኩትን፣ ግቢ ተማሪ እሷ ግቢ ከሄደች አትታመንልክም፣ ሌላ ወንድ ትለምዳለች፣ ስለዚህ እንዴት ታምናታለህ ምናምን ነገር ይላሉና በጣም የሆነ የማይሆን ወሬ እንደዚህ ሰው የሚነግረውን ነገር እየሰማ ይደውልና እንደዚህ እንደዚህ ነሻ፣ ለምንድን ነው እንደዚህ አሁን በህልሜ የሆነ ነገር አየውና ተቀይረሻል ማለት ነው ምናምን ይሉኛል። ከዛ እኔ ደግሞ አይ እኔ ከአንተ ውጪ ማንንም አላይም፣ ሲጀመር እኔ የመጣሁት ትምህርቴን ለመማር እንጂ ሌላ ታሪክ ለመፍጠር አይደለም ምናምን አልኩኝ። ከዛ መጣ እዚሁ አገር ቤት ከገባሁ በኋላ ተገናኘን። በቃ እንደ በፊቱ ማውራት ጀመርን። በቃ ማለት በፊት ላይ ሲነዘንዘኝ የነበረው ሰው ጋር ትሄጃለሽ ወይ እንደዚህ በህልሜ አይቻለሁ የምር ነው ምናምን ነገር የሚለው ነገር ተወ። ከዛ እንደ አጋጣሚ ረብሻውንና ወደ መመለስ አልቻልኩም ወደ ዩኒቨርሲቲ፣ መንገድ ምናምን ተዘጋብኝ፣ አቋረጥኩ ማለት ነው። ከዛ እንደ አጋጣሚ እዛ ኮሌጅ ተመዝግቤ እየተማርኩ እያለ እሱ ስራ አግኝቶ ወደ ሌላ ክፍለ ከተማ ሄደ። እዛ ሲሄድ እኔ እየሄድኩኝ እጠይቀዋለሁ፣ እየሄድኩ እጠይቀዋለሁ። እሱም ሲሄድ ደስ ይለዋል ምናምን። መቼ ነው የምንጋባው የሚል እንትን አቀረብኩለት። እንጋባ ምናምን ነገር ስለው ደስ ይለኛል፣ እንዴት ከአንቺ ከመጣ እኔ ችግር የለብኝም። ቢዝነስ ምናምን እስኪኖረን ነበር የምንጠብቅ፣ ግን በቃ ይህ ስራ ካለኝ ይበቃኛል፣ ያኖረናል። ቀስ በቀስ አንቺም ትሰሪያለሽ እኔም እሰራለሁ፣ እንቀየራለን ምናምን ነገር አለኝ። Okay እሺ ደስ ይለኛል፣ በቃ ሽማግሌ ላክ እንጋባለን ምናምን ነገር አልኩት። ለቤተሰብ እነግራለሁ፣ አንተም ቤተሰቦችን አሳውቅና ሽማግሌ እንዲልኩ አድርግ አልኩት። እሺ አለ። ከዛ በመሀል የሆነ ሴት ተዋውቃል እዛ የሄደበት ቦታ ላይ ማለት ነው። እና የሆነ ሰዓት ምሳ ልንበላ ተቀጣጥረን ስልክ ተደወለ። እኔ ስልኩን እንዳያስኩት ማለት ነው። Save ተደርጓል ያለው ምናምን ነገር ብላ text ተደረገች። እያየው ስልኩን ይዤው ነበር እንዳጋጣሚ። ማነች ለምንድን ነው የምትደብቀኝ ምናምን ነገር ስለው ማንም አይደለችም በቃ እንዲሁ ነው ከስራ ቦታ ጓደኛዬ ምናምን ነገር አለ። ከዛ በቃ አመንኩት። በዛ ሰዓት እሱ ቤተሰቦቹን አስተዋውቆኛላ። እንደዚህ ጥሎ የሚሄድ ምናምን ነገር አይመስልም አቀራረቡና ሄድኩኝ። እኔም ተመልሼ ሄድኩኝ ወደ እሱ ያለበት፣ እኔ ካለሁበት ይርቃል። የ25 ብር ምናምን ትራንስፖርት ሂጄ ነው የማገኘው እና እኔ ተመለስኩ። የዛን ጊዜ እንደ ድሮ ነው የሚያወራኝ፣ ግን እኔ በቃ አልመስለኝ አለ። ያን ነገር ከሰማሁ በኋላ መቅናት የሚባል ነገር ለራሱ አመጣው። ስልክ ስደውል መስመር ተይዟል ካለኝ በቃ እሷ ጋር እያወሩ ነው ምናምን ነገር በቃ ዝም ብሎ እንዲሁ ልቤ ነግሮኝ ማለት ነው። ከዛ እንደ አጋጣሚ አሁንም አልተረጋጋም ነበረ። እንደዚሁ ረብሻ ምናምን ሲሆን እሱ ወደዚህ ወደ ሀገሩ መጣ፣ እኔ ወዳለሁበት። ከዛ ስልክ ኔትወርክ እንዳጋጣሚ ጠፋ። ቤት ሄድኩኝ እኔ እሱ ጋር። እዛ ሲሄድ አይ እዚህ ጋር ያለውን ቤቱን ቀይሮት ሌላ ቦታ ሄዷል፣ ሱቁንም ዘግቶታል፣ እቃ አውጥቷል ምናምን ተባልኩኝ። ከዛ ጓደኞችን ደወልኩና፣ ደውዬ ሳይሆን ሄድኩኝ ሰፈር፣ እዛ ኔትወርክ አልነበረም ይቅርታ። ሄድኩና የት ነው ያለው አይታችሁት አታውቁም ምናምን ነገር ስላቸው ኧረ አይተነው ነበር እንደውም አሁን በዚህ ነው ሄደው እዛ ጋ ነው ምናምን ብሎ ጠቆሙኝ ቤቱን። ማላውቀው ግቢ እጅ አንኳኳውና አለው ያልኳቸው ነበረ። እሱ ወጣ። ከዛ ምን ታደርጊያለሽ በዚህ ሰዓት ምን ይሄ ምናምን አለኝ። ከዛ አታስገባኝ ምናምን ነገር ስለው እዛው በር ላይ አውሪኝ ምናምን አለኝ። ከዛ እኔ በዛ ሰዓት እሷ ትኑር አትኑር አላውቅም። እሺ ምናምን ለምንድን ነው የማታስገባኝ ስለው መሄድ አለብሽ እዚያ አትቆሚ፣ መጥፎ ነው ተኩስ ምናምን ቢጀመር ትመቻለሽ ምናምን ነገር አለኝ። እሺ ብዬ ውጭ አወራሁትና በቃ ደህና ከሆንክ ችግር የለውም ሱቅህን መተውታል ሲባል ሰምቼ ነው ምናምን ነገር ስለው አዎ ሱቁን የምታመተው ነበረ እኔ እቃ ከወጣሁ በኋላ ነው ችግር የለውም ምንም ነገር የተጎዳብኝ ነገር የለም እኔም ደህና ነኝ ምናምን አለ። ሸኘኝ። ከዛ እንደ አጋጣሚ የሆነ የሆነ ጊዜ ስልክ መደወል አይሆንም እንጂ text ይጽፍ ነበረ ብዙም ኔትወርኩ ማለት ነው። እና text አደርግለት የሆነ እሱ text እንትን ኔትወርክ ያለበት ቦታ ላይ ሲደርስ ይገባለታል። እዛው ባትገናኝ ከ2 ሰዓት ከ3 ሰዓት በኋላ የሆነ እሱ ኔትወርክ ስልኩ ከሳበ ይገባል። ከዛ እኛ ራሱ ሌላ ቦታ ላይ መደወል ስንፈልግ ተራራ ቦታ ላይ ሄደን ስንቆም ከሌላ ቦታ ያለው ኔትወርክ ይሰራልናል ለኛ። እና እዛም ለዛ ሆነሽ ለመጠያየቅ ደህና ናችሁ ለመባባል ተራራ ላይ ወጥተሽ ምናምን ነው። ከዛ እንደዛ አድርጌ እጽፍለታለሁ፣ እያየ አይመልስልኝም። እንደ አጋጣሚ ደግሞ እኔ ጋር ያለው የ text ስልክለት እንዳየው የሚያሳይ application ነው ነበረ ስልኬ ላይ የነበረው እና እያየ አይመልስም። ከዛ
ማሪ፣ ለምንድን ነው የምታቋርጪው? እየሰማሁሽ እኮ ነው።
እሺ።
እኔ እዚህ ጋር እየሰማሁሽ ነው።
ከዛ በኋላ
ይኸውልሽ headphone አደርጋለሁ፣ እየሰማሁሽ ነው። ግን አታንዛዥው፣ ቀልጠፍ አድርጊው። እሺማ።
እሺ። ከዛ በኋላ ለካሱ ከልጅቷ ጋር ፍቅር ነገር ጀምሯል ይመስለኛል። እሷ ቤተሰቦቿ ምናምን ብር አላቸው እና እንደዚህ ብር ብሰጥክ እኮ share አድርገን አሪፍ ነገር እንሰራለን ምናምን ነገር ስትለው okay ብሎ ወደ እሷ ሄዷል። ከዛ የኔን የሽምግልና ጉዳይ ረስቶታል። በቃ በእኔ በዛ ሰዓት ሰላም መሆኑን እንጂ ሽምግልናውን እኔ ራሱ ረስቼዋለሁ። ማለት እሱ ሰላም መሆኑን አገር ሰላም መሆኑን ነው የማስበው እንጂ ከዛ በኋላ ይደርሳል ብዬ ስለማስብ ዝም ሲል እኔም ዝም አልኩኝና እንደ አጋጣሚ የሆነ ቀን ሄድኩኝ። ሲሄድ ሸኝቷ ሲመለስ መንገድ ላይ ያገኘሁት እሷን እየሸኛት ማለት ነው። ማንን ነበር የሸኘኸው ስለው አይ በቃ በዚህ ደህና መሆኔ ልጠይቅ የመጣች ጓደኛችን ሸኝቻት ተመለስኩኝ። ግን እኮ ያንተን PC ይዛውን ሄደችው ምናምን ነገር ስለው አዎ ፊልም ምናምን ጭኜላት ፊልም ለማየት ፈልጋ ነው በዛ ምናምን አለ። እሺ ምናምን አልኩና አለፍኩ። ከዛ የሆነ ሰዓት እንደዚሁ ተረጋጋና፣ ያው ተረጋጋ አይባልም ግን እንገናኛለን ውጭ ላይ ምናምን ባጃጅ ምናምን መንቀሳቀስ ጀመረ። ትልቅ መኪና ምናምን አያልፍም። ከዛ ሄድኩኝ ሰፈር ላገኝህ እፈልጋለሁ። እንደ አጋጣሚ ኔትወርክ እንደዚሁ ተለቀቀ። ያው በየጊዜው ጠፋ በራ ነው የሚያደርጉት። አንዴ ያጠፉት ከዛ በኋላ ነው እና ደወልኩለት እንገናኝ ምናምን ስለው እሺ አለኝ። ተገናኘን። መጀመሪያ የምንገናኝበት የነበረው ቦታ ላይ አይደለም የሚያገኘኛውን ቦታ ቀየረ። ሌላ ቦታ ላይ ወሰደኝ፣ ራቅ ያለ ቦታ ማለት ነው። ምክንያቱም እኔን ሲወስደኝ የነበረበት ቦታ ላይ እሷን ይወስዳታል። ታውቂያለሽ፣ አሁን ድጋሚ ነው ቢሄድ ይህ ልጅ ሁለት ሴቶች ነው እንደሚያጫውተው እንዳይባል ማለት ነው። ሌላ ካፍቴሪያ አለ፣ game zone ምናምን ቦታ እዛ ይወስደኛል። ከዛ የዛ ሄድኩኝ። ለምንድን ነው እዚህ ግን ያልክ ምናምን ነገር ስለው በቃ እዚህ ጸጥ ያለ ነው ደስ አይልም ምናምን አለኝ። አወራ ምናምን ነገር ተለያየን። ማታ ላይ ቤት እንዳጋጣሚ ለቤተሰብ ቡና እያፈላው ስልክ ተደወለልኝ። ስልክ የደወለችልኝ ልጅቷ ነች። ደወለችና ይቅርታ የያሬድ ጓደኛ ነበርሽ አይደል ከዚህ በፊት ምናምን አለች። ከዛ አዎ ከዚህ በፊት ሳይሆን አሁንም ጓደኛው ነኝ፣ ማን ልበል ምናምን ነገር ስላት ኧረ እባክሽ አለችና ሳቀች። ምን ማለት ነው? አሁን ላይማ የኔ ፍቅረኛ ነው፣ ግን ከኔ ፍቅረኛ አንቺ አስቸግረሽው እንዳገኘሽው እንገናኝ እያልሽ እንዳገኘሽ ምናምን ነግሩኝ ነው እና ባሌን ታይልኝ ምናምን አለች። ደነገጥኩኝ በዛ ሰዓት። እንዴት በዚህ ሰዓት ትናንትና እንደዚህ አግኝቼው አውርተን እንዴት እሷ ትደውላለች? እሺ record ማድረግ ጀመርኩኝ። መቼ ነው የተዋወቃችሁ ምናምን አልኳት። Record አደረግኳት። ከዛ እኛ ከተዋወቅን አሁን በቅርብ ሰዓት ነው፣ 2 ወር ምናምናችን ነው። ግን እናንተ ከዚህ በፊት ፍቅረኛሽ እንደነበረ፣ የ3 ዓመት ፍቅረኛሽ እንደነበረ አውቃለሁ ምናምን አለች። እንዴ በምን ተጣላን አለች ምናምን ነገር ስላት፣ አይ በቃ መቀጠል ስላልቻለች ተለያየ ነው ያለኝ፣ ሌላ የተጣላችሁበት ምክንያት አልነገረኝም ምናምን አለችኝ። ከዛ እሺ ምናምን ሰማኋትና ደወልኩለት ለሱ፣ ወጥቼ ደወልኩለትና እንደዚህ የምትባል ልጅ ታውቃለህ አልኩት። ከዛ በቃ አውቃለሁ፣ ግን ስልክሽን አጥፊ፣ ሌላ ነገር ሊመስል ይችላል፣ ብትደውልልሽ እንዳታነሺ ስልክሽን አጣፋፊ አለኝ። ለምን ስለው እንዳትደውልልሽ አለኝ። እሺ ግን ለምንድን ነው እንደዚህ ያለችኝ? ባሌ ነው ምናምን ያለችኝ ነው እኮ፣ ሆን ብላ ነው እና አንቺን ለማጣላት ያደረገችው ነገር ነው እንጂ እንደዛ እሷ እንዳለችው አይደለም ምናምን አለኝ። Okay ብዬ ቴሌኮም ሁለት ሲም ነው ያለኝ፣ አንድ ሳፋሪኮም አንድ ቴሌኮም። ቴሌኮሙን አጠፋሁት። ከዛ አሁንም እንደዚህ የማወራው ታውቃለች ይመስለኛል። እየነገራት ይሁን እንዴት እንደምታውቃለቅም ወዲያው ደውላ እያወራሽው ነበር። አሁን ለምንድን ነው የምትበጠብጪው? እኔ ከዚህ በኋላ እኮ ልንጋባ ነው፣ ሽማግሌ ሊልክልኝ ነው ምናምን ነገር አለች። ከዛ አሁንም ያንን record ያደረኩ አሰማዋለሁ። ይሄ ውሸት ነው ወይ እንደዚህ እያለችኝ ነው ልጅቷ ምናምን ስለው አይ ውሸቷን ነው፣ አንቺ ዝም ብለሽ ስልክ አታንሺ፣ አዲስ ስልክ ሲሆን አታንሺ ምናምን ይለኛል። ግን እሱ በቃ አይደለ ከጊዜ በኋላ ጥያት እሄዳለሁ ምናምን ነው እንጂ ልቡ ከእሱ ጋር እንደሆነ በቃ ያስታውቅበታል ማለት ነው። ከዛ የሆነ ሰዓት በቃ ሁለታችሁንም እናገኘውና አንድ ላይ እናውራው አለች። እሺ አልኳት። ደወልኩለትና ላገኘህ እፈልጋለሁ አልኩት። ከዛ ለስራ ጉዳይ ከግር እየወጣሁ ነው ማለት ስራ ቦታ እየሄድኩ ነው፣ እዛው አይደለሁም ያለሁት እና ስመለስ አወራሻለሁ አለኝ። ከዛ አይ እኔ የምፈልግ አሁን ነው ምናምን ነገር አልኩት። ከዛ አይ አሁን እየሄድኩ ነው፣ መኪና ላይ ነኝ፣ በባጃጅ ኮንትራት ነው እየያዝን ያለ ነው፣ መኪና ስለሌለ ደርሼ እመለሳለሁ ምናምን ነገር አለ። ከዛ ደወልኩላትና ለሷ እንደዚህ ያለኝ ስላት አውቆ ነው አልሄደም፣ እዚህ ነው ያለ ደውይለት አለች። ለካ እሱ አልሄድም፣ ግን ሊሄድ አስቧል፣ ግን አልሄደም፣ ማግኘት ስላልፈለገ ነው። ከዛ እሷ ላግኘህ በየው ምናምን ስላት ላግኝህ ስትለው እኔ እና እሷም የተነጋገርን መሰለው መሰለኝ፣ አይ እየሄድኩ ነው ምናምን ነገር አለ። ዘጋት እሷን። ከዛ እኔ ምን አለኝ፣ እዚህ ቦታ ላገኝሽ እፈልጋለሁ ነይ ሲለኝ እሺ ብዬ ሄድኩኝ። ከዛ ቋሚ ቦታ አይደለም የነገረኝ፣ የሆነ እዛ ጋር ስትደርሺ ደውይልኝ አለኝ። ሄድኩኝ። ደርሼ ስደውልላት ስልክሽን አጥፊ የመጣው ምናምን አለ። ለካ እሷም እንደምትመጣ ገብቶታል ይመስለኛል። እንደዛ ስለ እሷም ደውላ እንገናኝ እኔም እንገናኝ ስላል ነው። ከዛ ከእሷ ሰፈር አርቆ ነው የጠራኝ፣ እሷ መምጣት እንዳትደርስ እንዳችል ማለት ነው። ከዛ አገኘሁት። እኔ ሲጀመር ለአንቺ ብዬ ተመልሼ የመጣሁት ምን ሆነሽ ነው? የሰው ወሬ የሰማሽ ራስሽን አትበጥብጪ። አንቺ እንደዚህ በዚህ ሰዓት ቤተሰብ እንደዚህ የተጨነቀ ወጠሽ ምን የምታገኘኝ ስለምትወጂኝ ነው አይደለ? ከወደድሽኝ ስልክሽን አጠፋፊና ቁጭ በይ፣ ራስሽን አትረብሺ። የቤተሰቦችም እንትን እዘኝላቸው እንጂ ለምንድን ነው በዚህ ሰዓት የምትወጪው አስፈላጊ ባልሆነ ሰዓት ምናምን ነገር አለ። ከዛ ደወልኩላት እዛው አጠገቡ እንደሆንኩኝ። ከዛ አውሪው አልኳት። ከዛ አናገረችው። በቃ እሺ በእናንተ መሀል የገባሁት እኔ ነኝ ይቅርታ ምናምን አለች። ከዛ okay በቃ እንደዛ ከሆነ ለምንድን ነው እስካሁን እንደዚህ ስታስጨንቅኝ የነበረው? ለምን እንደዚህ የሰው ህይወት ለመበጥበጥ ነው ምናምን ብዬ አለፍኳት። ከዛ እሱም ሄደ ወደ ስራ ቦታው፣ እኔም ተመለስኩኝ። ከዛ ከ2 ቀን በኋላ እሱ ተመልሷል። አየሁት መንገድ ላይ። ከዛ ደወልኩለት፣ የቱ ነክ ነው ምናምን ነገር ስለው ስራ ቦታ ነኝ የት እሆናለሁ ምናምን ነገር አለኝ። ከዛ ግን እኮ ፍኖተ ሰላም ያየሁህ መስሎኝ ምናምን ነገር ስለው አይ የለም አላየሽኝም፣ ሌላ ሰው ነው የሚሆነው ምናምን ነገር አለኝ። Okay ችግር የለውም እሺ ምናምን አልኩና አሁንም አለፍኩት። አሁንም የሆነ ቀን ሳየው ስራ ቦታ ነኝ ምናምን ነው የሚለኝ። ለካ እሱ እዚህ ከእሷ ጋር ቢዝነስ ለመጀመር እንትን እያለ ነው፣ ብር ምናምን ተቀባብሏታል ከቤተሰቦቿ ምናምን ውርስ ነበረ። ያንን ውርስ ተቀብሎ የራሱን game zone ከፍቶ እንትን ለማለት ነው። ከዛ የሆነ ሰዓት አገኘሁትና ፊት ለፊት ተገናኘን። አዎ ገና እኮ እየመጣሁ ነው፣ አታይም እንዴ ከአስፋልት እየወረድኩኝ ምናምን ነገር ሲል okay እሺ ችግር የለውም፣ እኔ ማለት አልፈዋለሁ ስለምወደው ምንም ቢሆን ያረገውን ነገር እያወቅኩኝ okay እሺ ነው ችግር የለውም እለዋለሁ። በቃ እንዲዘጋኝም ዝም እንዲለኝም ስለማልፈልግ። ከዛ ለምንድን ነው እስኪ ባለፈ ሽምግልና ምናምን እልካለሁ ብለኝ ነበረ፣ እስካሁን ነገር ምን አላክም ምናምን ስለው ሰላም ይሁን እንጂ ችግር የለውም ምናምን አለኝ። እሺ ብዬ በቃ ልብ የሚነግርሽ ነገር አለ። ከዛ የሆነ በቃ ደስ የሚል ስሜት አይሰማኝም። ዝም አልኩኝ። የሆነ ሰዓት ፊት ለፊት አገኘሁትና እሷ ማነች? እኔ ቆይ አሁን እንዴት ነው የምንቀጥለው? እንደ በፊቱ አይደለም የምታወራኝ ምናምን ነገር አልኩት። ከዛ አዎ ግን አሁን በጣም ከባድ የሆነ ስራ ልጀምር ነው፣ ስለዚህ ብዙ ጊዜ ላላገኝሽ እችላለሁ ምናምን አለኝ። ከዛ በኋላ ብዙም አልቆየም። ከ2 ሳምንት በኋላ ቀለበት አሰሩ ከእሷ ጋር ቀለበት አደረጉ። የእሷ እንትን ላይ ጓደኛ ደውላ ከዚህ በኋላ እንዳትበጠብጫቸው፣ የራሷ የ80 ባሏ ሆኗል፣ ከዚህ በኋላ እንዳትደውይ ምናምን አለች። ጓደኛዋ ማለት ነው፣ እሷ አይደለችም ያለች። ከዛ እሱ በዛ ሰዓት አግብቶ ይደውልልኛል። የሆነ ሰዓት ደህና ነሽ ምናምን ብሎ ይደውልልኛል ማለት ነው። ተጋብተዋል እኮ ግን አልተወኝም። ይደውላል፣ ደህና ነሽ ምናምን ይለኛል። አዎ ደህና ነኝ። እኔም ስራ ጀመርኩኝ እንዳጋጣሚ game ማጫወት ምናምን ገባሁ። ራሴን busy ማድረግ ገባሁኝ። እሱ እየተረዳኝ ስላልሆነ ቤት ስቀመጥ ከዛ የሆነ ሰዓት እንዳጋጣሚ ከሆነ ሰው ፎቶ ተላከልኝና ወደ ስልኬ ሰው መጥቶ ላከልኝ። ኢንተርኔት አልነበረም እና ቤተሰቦቹ ጋር። ከዛ እንዳጋጣሚ እዛው ደግሞ ሳይቆይ አርግዛለች፣ እርጉዝ ነች፣ ስላረገዘች ነው ያገባት ምናምን ነገር አሉ። በቃ የማልፈልገው ወሬ ይመጣል፣ ለእኔ ይናገረኛል። ማለት መሸሽ እየፈለግኩኝ ስለእነሱ መስማት አልፈልግም። Already አግብቷል፣ አልነገረኝም እንዳገባ እሱ፣ እኔ አውቃለሁ። ከዛ የሆነ ሰዎችን እየዋሸው የማገኘክ፣ ትምህርት ቤት ሄድኩኝ እያልኩ የማገኘክ ለአንተ ብዬ እኮ ነው፣ ማለት ስለምወድህ ስለማፈቅር ነው። ለምንድን ነው ይሄን ያክል እንደዚህ የምትጎዳኝ? ያደረግኩ ነገር አለ ምናምን ብዬ እንትን አልኩበት። በጣም አለቀስኩኝ። ከዛ ከጊዜ በኋላ በቃ ልጅቷ ልትወልድ ተቃረበች ምናምን፣ እንዳጋጣሚ ጽንሱ ወርዷል። እኔ ስለማወረደ እኔ ከእሷ ጋር መኖር ስለማልፈልግ እኔ ብሯን ብዬ ነው የተጠጋዋት ምናምን አለኝ ማለት ነው እሱ። ከዛ እንዳጋጣሚ እሱ በ8 ወሩ ምናምን መሰለኝ ጽንሱ የወረደው፣ እንትን አላለችም ነበር፣ ወድቃ እንደዚህ ጭቃ ነበረ አዳልጧት ወደቀች ምናምን አለ። እና ሐኪም ቤት ስትሄድ አይተርፍም ልጁ already ወርዷል ምናምን ነገር ተባለች። ከዛ እሱም ያኔ መደወል ጀመረ። ታውቂያለሽ፣ እሷ ያገባት ስላረገዘችበት እንጂ ብሩን ወይ የሰጠችው ቤተሰብ አያውቅም። ስታረግዝበት ብርም እንደሰጠችው ወንድሞች ምናምን ያውቃሉ። ከዛ አስፈራሩትና ቀለበት አሰርላት ምናምን በዛ ነው። ከዛ የገቡበት life ፈልጊው አይደለም። ስለዚህ ልትረጅኝ ይገባል። እኔ አሁንም አንቺን ነው የምወድሽ ምናምን አለኝ። መጣና ተመልሶ ማለት ነው ከ8 ወር በኋላ። አሁንም ስራ ላይ ነኝ እኔ። ከዛ በቃ የሆነ የሚያደርገው ነገር ሁሉ አሳማኝ ነው። ጥሏት ወጣ ከቤት፣ እሷን ወደ እናቷ ቤት የሸኛት ምናምን። ከዛ ተመለስኩ ወደ እሱ ደግሞ ድጋሚ ፍቅር ጀመርኩኝ ከእሱ ጋር። ከዛ መሀል ላይ ግን እኔ ወደ ሌላ ቦታ ሄድኩኝ፣ እሱ እዛው ነው የቀረው። ከዛ እንደዚሁ በስልክ እናወራለን፣ video call ነው የምናወራ።
ወደ ሌላ ቦታ ሄድኩኝ ማለት ማሬ ሌላ ወንድ ጋር ሄድኩ ሳይሆን ሰፈር ቀየርኩ ነው።
አገር ቀየርኩኝ።
ሀገር ቀየርሽ?
ወደ አዲስ አበባ።
ከነ ቤተሰብሽ ነው? ከነ ቤተሰብሽ?
አይ ብቻዬን፣ አይ ከጓደኛዬ ጋር አለች፣ የአብሮ አደግ ጓደኛዬ፣ ከእሷ ጋር።
Okay። እና ይኸውልሽ ስታወሪ በጣም አወራርሽን ወድጄዋለሁ። አንቺ መተንፈስ እንዲቀልሽ ምክርም እንድሰጥሽ፣ እኔ ከአንቺ በእድሜ 13 ዓመት እበልጥሻለሁ። Like ገና የ21 ዓመት ልጅ ነሽ አይደል ያልሽው? ስለዚህ እንድመክርሽ፣ ከዚህ ህይወት እንድትወጪ፣ ጠንካራ እንድትሆኚ እንዳበረታሽ ከፈለግሽ ይፈርዱብኛል አይፈርዱብኝም ሳትይ፣ comment ሳታይ፣ ጣራውን ግድግዳውን እያየሽ ነፃ ሆነሽ እውነቱ ማለት በቃ የእውነት ተመለስኩ እንዲሆንኩ ምንም ነገር like ይፈርዱብኛል ብለሽ ከሸሸግሽ የእውነት አትድኝም። መታከም ማለት ሁሉንም ነገር አውጥቶ መናገር ነው። Reality ውን መናገር ነው። ምንም ነገር ሳታስተካኪ ማለት ነው። ምንም ነገር።
እሺ፣ አይ ምንም ያስተካከልኩት ነገር የለም። የተደረግኩትን ያረኩትን ነው እየነገርኩሽ ያለሁት። እና እኔ እንዳጋጣሚ በጓደኛዬ አለች እሷ፣ ነይ እዚህ ቢዝነስ እንሰራለን አብረን፣ እንዲሁም dorm ለራሱ ለሁለት ሲሆንልን ለመክፈል ይቀለናል ምናምን ተባባልና okay እሺ ብዬ ሄድኩኝ። ወደዛ ነገርኩት። እሷ ጋር ልሄድ ነው፣ እንደዚህ ቢዝነስ ልጀምር ነው ከእሷ ጋር ምናምን ትለኛለህ ስለው ሂጂ ችግር የለውም፣ የሆነ ሰዓት እኔ አመቻችቼ እጠራሻለሁ፣ አብረን መኖር እንጀምራለን ምናምን አለኝ። እሺ አልኩትኝ። ከዛ በመሀል በመሀል እየደወለ ለምን አትመጭም? እኔና እዚህ ኮንዶሚኒየም ይዘን አብረን እንኖራለን። ለምንድን ነው ጓደኛሽ ምናምን ነገር ስትይ እኔን እንደዚህ ብቻዬን ተቀምጬ ታውቂያለሽ እኮ ትዳር ምናምን ነበረኝ፣ ግን በቃ የሞላልኝ ምግብ በሰዓት ተሰርቶ የሚቀርብልኝ ሰው ነኝ እና አሁን ላይ ደግሞ ብቻዬን ስሆን በቃ ጭንቀት ውስጥ ነው ያለሁት። ለምን መጠሽ አታረጋጊኝም? ለምን አብረን አንኖርም? ከመጣሽ በኋላ በቃ እኔ 80ውን እቀዳለሁ የእሷን፣ already እሷ ልትወልድ እንደሄደች ነው ጥሏት የወጣው ከቤት፣ እና የእሷን 80 ቀድጄ ወደ አንቺ ሽምግልና ልኬ አብረን እንኖራለን። እስከዛ ግን ነይ የዚህ ስራ እስክከፍት ድረስ አንቺ እዚህ መጠሽ አብረን እንቆይ ምናምን ነገር አለኝ። ከዛ እንደ ጓደኛዬ ነገርኳት። እንደዚህ እንደዚህ እያለኝ ነው፣ ምን ትመክርኛለሽ ስላት ደውሎ ቤተሰብ ላይ ሽምግልና አልካለሁ ብሎ አባትሽ ደውሎ እንደዚህ እንደዚህ ነገር ሽምግልና ተልኮ ነበር ታውቂዋለሽ ወይ ምናምን ሲልሽ ነው የምትሄጂው እንጂ እንዲሁ አልለቅሽም ማለች። ምክንያቱም እሷ ገብቷታል። እኔ በፍቅር ስለታወርኩኝ አላውቅም። ከዛ እሷ ገብቷታል አትሄጂም ምናምን ስትለኝ አይ እንደዚህ እያለችኝ ነው እሷ፣ ስለዚህ እኔ እንደዚህ ካላረክ አልሄድም ስለው እሺ እልካለሁ፣ ችግር የለውም፣ ያው እስከዛ ያለውን ነገር መታገስ ነው፣ ችግር የለውም፣ እልክልሻለሁ ምናምን አለኝ። እሺ አልኩት። ከዛ የሆነ መሀል ላይ ይደውላል፣ እናወራለን። ሌሊት ሁሉ 3 ሰዓት ደውሎ እስከ 7 ሰዓት ምናምን የምናወራበት ጊዜ አለን። 4 ሰዓት ለ3 ሰዓት እናወራለን።
ከዛ እሷም ከዚህ በፊት ተቀይሟለች ባደረገው ነገር እና ይቅርታ ልጠይቃት ምናምን አለ ጓደኛዬንም። እዛ ይቅርታ ጠየቃት፣ ማውራት ጀመርን። ከጊዜ በኋላ ደግሞ ስልክ forward አደረገ። ሲመቸው ብቻ ነው እኔን የሚመልስልኝ። Forward ያደረኩ ይደርሰዋል። ይደውልና ደውለሽ ነበር፣ አሁን ላይ ስልክ ማጥፋት ስላለብኝ ነው ይቅርታ ምናምን ይለኛል። ችግር ላይ ስለሆንኩ ነው ምናምን ይለኛል። እሺ በቃ ተረጋጋ፣ እንደዚህ ስለተጨነቅክ የሚመጣ ነገር የለም ምናምን ብዬ መካከሬ ምናምን ዘጋለሁ ላለማስጨነቅ። እኔም ስራ ስለሙል ብዙ ጊዜ የሚመቸኝ ማታ ላይ ነው ለማውራት። ከዛ አሁንም የሆነ ሰዓት ላይ ጭራሽ ከና ስልኩን አጠፋፍቶት የምናወራው ምን ላይ ነው? ኦንላይን ቲክቶክ ላይ እንደዚህ text አወራዋለሁ። ደህና ነኝ፣ አሁን እንደዚህ ለቢዝነስ ለማየት ገብቼ ነው፣ ደህና ነኝ በቃ ይልና ወዲያው ይወጣል። እኔ ኦንላይን ከገባሁ።
ስልኩን ከዘጋ ቲክቶክ ምንድን ነው የሚገባው? ማሬ መቼም ቲክቶክ ለመግባት ስልኩን ያበራዋል።
ያደርገው ዘጋው ስልሽ forward ያደርገዋል። እሱ የሚፈልጋቸው ስልኮች ካልሆነ
Divert ያደርገዋል ወደ ሌላ ሰው።
እሱ ነው
Forward ማለት divert ማለት ነው። Divert፣ okay።
ያጠፋዋል። እኔ ስደውልለት እኔ እንደደወልኩለት ያሳየዋል። ከዛ መደወል ከፈለገ መልሶ ይደውላል እንጂ ሰው አያገኘውም። እንደዛ ነው ያደረገው። ከዛ ሰሞኑን ነው በቃ ይሄ የሆነው ሰሞኑን ነው አሁን ማለት ነው። እንደ አጋጣሚ ተገናኝተው ስልኩን ይዘው ማለት አብረው እየኖሩ ይሁን ተገናኝተው አላውቅም። አሁን ሰሞኑን ነው post ተደርጓል በእሱ account፣ በቲክቶክ account ኡ ሁለታቸው አንድ ላይ ሆነው ማለት ነው። ከዛ ዘፈን የለው ምንም የለው ተፖስቷል። ከዛ ጓደኛዬ ነች አየችው፣ እኔም block አደረገኝ ቲክቶክ ላይ እንዳለ ያው ሲ post ማለት ነው። ከዛ ጓደኛዬ አየችውና screenshot አደረገችው።
ማሬ በሱ ቲክቶክ account ነው የሚ post ተው። አዎ እንደዚህ ግልጽ እስካሁን ድረስ mute አድርጌ ጸጥ ብዬ ነው ማዳመጥሽ። እንደዚህ ግልጽ አድርገሽ ሁሉንም ካወራሽ እኔ mute አደርጋለሁ፣ አልጠይቅሽም። እንደዚህ ማለት በሱ account ተፖሰተ ከዛ እኔ እንዳላየው ብሎ ካረገ ምናምን እያልሽ።
በሱ account ነው የተፖሰተው። ከዛ እኔ አላየሁትም፣ እሱ አይታው ካጠፋው ድንገት ብላ screenshot አደረገችው። እኔንም block እንዳያረጋ እሷንም block እንዳያረጋት እኔ እንዳደረገና ያሬድ post ያደረገውን አየሽ እንዲህ ምናምን ስትለኝ ምን post አድርጎ ነው ስላት፣ አይ በቃ ካላየሽው ታየው ምናምን አለችኝ። ማለት ባየው የምረበሸው የምጨነቀው እኔ ነኝ፣ ታገኛለች። ከዛ የማይሆን ነገር ስለፖሰተ እዛ ገባሁና search ሳደርገው አይመጣም። የጻፍኩትን ሳይ ጭራሽ block አድርጎኛል። ኧረ ውዴ block አድርጎኛል ምንድን ነው ምናምን ስላት block ያደረገሽ እሱ ወደ ሚስቱ ስለተመለሰ ነው። ከዚህ በኋላ ከእሱ ጋር ደውለሽ ምንም አይነት ነገር እንዳትዪው፣ ከደወለልሽም እንዳታነሽ አለች። ከዛ አሳየችኝ። ውሸት ነው እንዴት እንደዛ ያደርገ ምናምን ስላት ይሄው ብላ አሳየችኝ። እሷ screenshot አድርጋ ማለት ነው። ወዲያው ደወልኩላት እኔ እንደ አጋጣሚ ከፍቶታል ስልኩን። ከዛ ወይ ምናምን አለ በቃ አለ እንዲህ እንዳላወቅኩኝ ምናምን። ከዛ ቲክቶክ ላይ ምንድን ነው post ያደረግከው ምናምን ስለው ምን post አደረግኩኝ ምናምን አለኝ። አይ ነው account ሌላ ሰው የሚጠቀምበት ሰው አለ ወይስ አንተ ብቻ ነህ የምትጠቀምበት ቲክቶክ account ምናምን ስለው አይ እኔ ብቻ ነኝ የምጠቀመው ምናምን አለ። ከዛ እና ከድሮ ሚስት ጋር ፎቶ post ተደርጓል ምንድን ነው ያ አላየከውም ለማለት ነው ምናምን ነገር ስለው እኔ ጭራሽ አላየሁትም ምናምን አለና እስቲ ቆይ ምናምን ብሎ ልዝጋውና ልየው ምናምን አለና ዘግቶ ወጣ። ወጣና ገብቶ አጠፋው፣ post የተደረገውን አጠፋውና ምንም ነገር የተፖሰተ ነገር እኮ የለም። በቃ እኔ ፈልጌ የተደረገ አይደለም። በቃ እሱ አግኝታኝ ነበረ ሆን ብላ ያደረገችው ነገር ነው ምናምን ነገር አለኝ። ከዛ በጣም ተናደድኩኝ። እሷ ለራሱ ጓደኛ የመከረችኝ፣ አንቺ እስከዛሬ እንደዚህ እየተጫወተብሽ ታምኚዋለሽ፣ እሱ አንቺን ለማሳመን እያደረገው ነገር ነው። እንዴት አንቺ እዚህ ተቀምጠሽ እሱ እንዴት ያገኛታል? ቢያገኛትስ? ግን አብረው እየኖሩ ነው። ቤት ውስጥ ነው የተነሱት፣ ፎቶ ይታያል። ሶፋ ላይ ቁጭ ብለው የተነሱት ፎቶ ነው አንድ ላይ ይታወቃል። ቤት ውስጥ እንደሆነ ያስታውቃል። ቤቱን ደግሞ አውቀዋለሁ። እንደዚህ video call ስለሚያወራኝ እሱ ያለበትን ቤት አውቀዋለሁ። ከዛ ይቅርብሽ ምናምን ነገር ደወልኩለትና በቃ አይደለ ልቤ እኮ አልቆረጠም ሀቡ ግን ደወልኩና በቃ ከዚህ በኋላ እንዳትደውልልኝ አልፈልግም። ከዚህ ጋር ማቆም አለብን። እኔ አዲስ ህይወት ነው መጀመር የምፈልገው። ከዚህ በኋላ ወንድ ምናምን የሚባል ነገር አልፈልግም፣ እንዳትደውልልኝ ምናምን አልኩት። ከዛ ይሻላል አለኝ። አዎ ታይ በኋላ እንዳታለቃቅሺ ማለት ተመልሰሽ ተጎዳው ይቅርታ አድርግልኝ ምናምን እንዳትይኝ፣ በስ እንደዚህ አይተሽ በተሳሳተ መንገድ ተረድተሽ ምናምን አለኝ። ከዚህ በላይ ምን ላይ ነው? ይሄ እኮ አማርኛ የሆነ ግልጽ ነገር እኮ ነው። ምንም ማስረዳት የማይጠበቅብህ ውራ እንደዚህ ሰው አይቶ የሚፈርደው ነገር እኮ ነው ምናምን ነገር አልኩና በቃ አፌ ላይ ያለውን በሙሉ በቃ ስድብ ቀራሽ ንግግር ተናግሬ ምናምን ዘጋውበት። ትላንትና ማለት ነው ሀቡ። እና ይህን ሰዓት ነው ስጠብቀው የነበር ለአንቺ ልነግርሽ። ጥሩ ነው ወይ ያደረግኩት? እሱ አሁን እያደረገ ያለው ግልጽ ነው። ጓደኛዬም ትናደዳለች። እንደዚህ ያደረገ እንዴት አይገባሽም አንቺ ምናምን ትለኛለች። እና ሲደውልልኝ አሁን ማለት አሳማኝ ነገር ካለው ልቀበለው ወይ ምናምን ነገር ስላት ከዚህ በኋላ መቁረጥ ነው ያለብሽ ራስሽን፣ ከዚህ በኋላ አይጠቅምሽም። ሲጀመር መጀመሪያም ጎርቶ